አቶ መስፍንን መግደሏ ሳያንስ ናታንንም በወንጀሉ እንዲጠረጠርና እንዲያዝ ስለፈለገች ብቻ በአቶ መስፍን ስልክ እቤት ፈልግሃለሁ ጧት እንድትመጣ በማለት message ትልክለታለች።
እንግዲህ ሐረግ ድራማ ክፍል 23 በዛሬው ተለቋል። ትላንትና ነበረ፣ ትላንት አልለቀቁትም፣ ዛሬ ለቀውልናል። በጉጉት ስትጠብቁ የነበራችሁ እንግዲህ ተወዳጁ ሐረግ ድራማ በጣም ነገሮች ሁሉ ይዘቱን እየቀየረ መጀመሪያ አካባቢ ድራማው የሚያልቅ ነበር የሚመስለው። ትንሽ የነቤዛና የናታን ሰርግ በጣም ፈጠን ፈጠን ብሎ ነበረ። ብዙ ነገሮች ድራማው እያለቀ ነበረ የሚመስሉት፣ ነገር ግን እያደረጉት እንደሚሉት ማለት ነው። አሁን ላይ ሐረግ ድራማ ጓዙን ጠቅልሎ መጥቷል። ቤተሰቦቼ በዛሬው የታየው ነገር ነገሮችን ምን ያክል ድራማው ከዚህ በኋላ ምን ያክል ሊጓዝ እንደሚችል ምን ያክል ረዥም እንደሆነ ነው የሚያሳየው ማለት ነው። እና የኔ ውድ ቤተሰቦች ስለምታበረታቱኝ አመሰግናለሁ። ሰብለ ዩቱብን subscribe ማድረጋችሁ እንዳትረሱ። ይህን ቪዲዮ ስትጀምሩ በ like ጀምሩ። እንግዲህ በዛሬው በሀረግ ድራማ የታዩ ትዕይንቶች በትላንትናው ዕለት ቤዛና ጽዮን ናታንን መድኃኒት አጠጥተው አብራ እንዳደረች አስመስላ ነበረ። ናታን ደግሞ ሁልጊዜ ማንንም ሰው መጉዳት አይፈልግም በህይወቱ በፍጹም ማንም ሰው እንዲያዝንበት አይፈልግም። በጣም የዋህና መልካም ሰው ነው። ግን አርቆ ደግሞ አያስብም ማለት ያው አንዳንዴ ሁላችንም በዛ ቦታ ብንሆን ላናስብ እንችላለን። እሱ ላይ እየሆነ ያለው ነገርን ልታምኑት አትችሉም። እና ግን ያው ምንድነው ለተቀማጭ ሰማይ ቅርቡ ይባላል ከነ አባባሉ። ያው just እኛ ስንፈርድ ግን እንዴት ይሄን አያስብም እንዴት ይሄን አያስተውልም እንላለን። ግን እኛ እዛ ቦታ ላይ የምር real life ኣችን ላይ ቢሆን ምንድን ነው ልናደርግ የምንችለው? እውነት ለመናገር ከሆነ ለውሳኔ ነው የምንሮጠው። መጥፎ ነገር ከመጣ ይህ ነገር ለምን ይሆን ብለን ቆም ብለን አናስብም። ቶሎ ብለን የሆነ ነገር ለማድረግ ነው የምንሮጠውና ወይ አጠፌታውን ለመመለስ ነው ወይም ደግሞ ብቻ በቃ ማድረግ ያለብንን እንጂ ይህ ነገር ምንድን ነው ብለን ለሰከንድ ቆም ብለን አንመረምርምና እንግዲህ ናታን አመነ ማለት ነው። በአንተ አስገድደኸኝ ነው እወድሻለሁ ብለ ምናምን ብላ ቤዛና ጽዮን ያደረጉትን በትላንትና ቪዲዮ በክፍል 22 ላይ አይተናል ሁላችንም ማለት ነው። እሱም ጥፋቴ ነው ብሎ አምኖ ተቀብሎ ዝም ብሎ ከሚኖርበት እንግዲህ ሉሊት እዚህ ቀደም ማለት ነው ጽዮንና ቤዛ ናታንን መድኃኒት እንደሚያጠጡትና የእንቅልፍ መድኃኒት እንደሚያስተኙት እንዲሁም ደግሞ እንግዲህ እዚህ ቀደም ሊደፍሬ ነው ብላ ክላሷ አስገብታ ምን እንዳደረገች በጣም ብዙ ነገሮችን በቅጅ ሁኔታ ስትይዝባት ያ ሁላችንም አይተናል። ድምጿን እየቀዳች ማለት ነው። እኔ እንደውም ይሄን ነገር ትጠቀመዋለች ብዬ ያልኩት ወደፊት እነሱን ለማለያየት ትጠቀምበታለች ብዬ ነበር ያሰብኩት። ነገር ግን ድራማው ከምናስበው ከምንጠብቀው በላይ ሆኗል ማለት ነው። እንግዲህ የቤዛ አባት ሰሞኑን ያው ከድራማው እንደሚወጣ ያስታውቅ ነበረ። ብዙ ነገሮች እየተናገረ ነበረ። ናታንን ያስፈራረበትን የፋይል ወረቀት ማለት ነው ካዝና ውስጥ እንዳለ ለሉሊት ነገራት ማለት ነው። እንግዲህ ሉሊት ብዙ አማራጮች ነበሯት ማለት ነው። ናታንን ራሱን ንብረታቸውን እንትን ለማለት ናታን እስር ቤት ለማስገባት ቀላል ነበር ለእሷ። እሱን ከማድረጉ ባሻገር ደግሞ ያ የሰበሰበችው ድምፅ እንግዲህ እኔ ደውላ ለሙሽራዬ ከነገ ወዲያ ስለምታገባ ዛሬ ስጦታ መስጠት አለብኝ ብላ እንዲደርስላት ስታዝ ነበር። ሁላችንም አይተናል። እኔ ምር የሆነ ነገር ወርቅ በቃ የሆነ ነገር ነው የጠበቅኩት እንጂ እሷ ግን ቤዛን እንግዲህ በዛ በመረጃው በማስፈራራት የእናቷን ንብረት ግማሹን 50%ቱን ግማሹን እንድታካፍላት ነበር የጠየቀቻት። ቤዛም እምቢ ማለት አልቻለችም። ምክንያቱም ያን ሁሉ መረጃ ይዛባታለች። ቤዛ ደግሞ ናታንን ከማጣት ሞቷን ትመርጣለች። በዚህ ሰዓት እንግዲህ ሁሉ ነገር አሁን ላይ ልታጣ ማለት ነው። ምንም ነገር ባዶ ልትሆን ከደቂቃዎች በፊት ግን ነገሮች ሁሉ አበላሽታለች ቤዛ። ያው አንዳንድ ሰዎች አለን በጭፍን ዝም ብለን እኔ ብቻ ልደሰት፣ አሁንም ብቻ ልኑር ከምናስባት አሁን ከምናስባት ነገር ውጭ ሌላ ዓለም የሌለ የሚመስለን ሰዎች ህይወታችን ላይ ምን ያክል ምን እንደምናመጣ ምን አይነት መጥፎ ነገር እንደምናመጣ ማለት ነው። ተመልከቱ እንግዲህ ይህ ሁሉ ነገር እንዲሆን የቤዛ ጥፋት ነው። በነገራችን ላይ ይህን ነው ታውቃላችኋ። አባቷ ምን ይላታል መሰላችሁ? ቤዛን አንቺ ደካማ ጎኔ ነች፣ በአንቺ በኩል ሰዎች መጥተው ሊጎዱኝ ይችላሉ ብሎ ነበረ። አይሽ አይደለ ምን እንዳደረግሽ፣ አይሽ አይደለ ቤዛ ምን እንዳደረግሽ አባትሽን፣ አባትሽ እስከ መሞት ያደረሰው የአንቺ ስራ ነው እና አባቷ አቋም እንዳይኖረው ጠንካራ እንዳይሆን የምታደርገው እሷ ናት። በጣም ስለሚወዳት አንድ ልጁ ስለሆነች ስለሚሳሳላት ብቻ የፈለገች ዓለምን እገዛልሻለሁ ይላታል። ገባችሁ? እና ያ ነገር ምን አመጣ አሁን ላይ እሱን እስከ ህይወት እስከ ማጥፋት ደረሰ እና በጣም ነው የሚያሳዝነው። እንግዲህ ሉሊት ነገሮችን ድብልቅልቅ አድርጋለች። የእናቷን 50% አስፈርማታለች በግድ። እሱን ካስፈረመቻት በኋላ ቀጥታ ያደረገችው ምንድን ነው? ናታን ጋር missed call ማን ነው message ትልካለች ማለት ነው። በአቶ መስፍን ስልክ ነው የላከችለት ማለት ነው። እንደምትፈልገውና ቤት እንዲመጣ ነገረችው። እሱም በሰላም ይሆን እንዴ ምናምን ብሎ ተነስቶ አይቶ ተነስቶ ሄደ። ከዛ ሉሊት ገደለችው። እንግዲህ አቶ መስፍንን ያው እሷ ናት ልትገለውም ልታስገደለው የምችለው ግልጽ ነው። ናታን እንዲመጣ አደረገች። ናታን ደግሞ ቀጥታ ቤት ሲገባ በሩ ክፍት ነበረ። እሱ ደንግጧል እና ፊት ለፊት ምንድን ነው ያየው? መስፍን ቢላ ተሰክቶበት ወድቆ ነበር ያገኘው። ቶሎ ብሎ ሄዶ ቢላውን በእጁ ነው የያዘው። እኔ እንዴት አይነት አስተሳሰብ እንደሆነ ያላቅም። እኔ ናታን ሁል ጊዜ መከራ ለእኔ ይጸናብኛል ይል ነበርና እንግዲህ አሁን ላይ ደግሞ እየባሰ ሆኗል። ሳያገናዝብ ሄዶ ቢላውን በእጁ ነክቶታል። እጁ በደም ተጨማልቋል። ሁሉም ሲመጡ እሱ ነበር ቢላውን ይዞ የተገኘውና እንግዲህ ናታን ወደ እስር ቤት ይገባል ማለት ነው። ሉሊት የምትፈልገው ይህንን ነው። በነገራችን ላይ ለቤዛ ከትንሽ ደቂቃ በፊት የእናቷን ውርስ እንድታካፍላት ግማሹን ለእሷ እንድትሰጥ ስትነግራት ስጠይቃት ማለት ነው እምቢ ካልሽ ናታንንም አባቷንም እንደምታሳጣት ነግራት ነበርና እንግዲህ ሁሉንም ነገር አድርጋለች። የእናቷን ውርስ ወሰደች፣ ናታንን አሳጣቻት። ናታን እስር ቤት ይገባል፣ ነፍሰ ገዳይ ነው ለጊዜው ማለት ነው። አቶ መስፍንም ሞተ ማለት ነው። እንግዲህ ሉሊት አሁን ላይ ገኒን ምን ልታረጋት እንደምችል ደግሞ ጠብቁ ማለት ነው። ገኒን ታሰቃያታለች፣ አይቀርላትም። ሉሊት ብቻ ቀን ወጥቶላታል፣ ለአንድ ቀንም ቢሆን ማለት ነው። ናታን እስር ቤት ይገባል። ምክንያቱም አሁን ላይ እሱና እሱ ብቻ ነው እጅ ከፍንጅ የተያዘው። በዚህ ሰዓት እንግዲህ ከሱ ውጭ ማንም ሰው ሊጠረጠር አይችልም ማለት ነው። ነገሮች እያደሩ የሚጠሩ ቢሆንም ለጊዜው ግን ተጠርጣሪው ናታንና ናታን ብቻ ነው። እና ለምን እንደው አላቅም። እኔ በጣም አንዳንድ ጊዜ ግርም ይለኛል ማለት በቃ የእንትኑ ዳይሬክተሩ ማለት ነው። አስባችሁታል ግን ሀረግ ድራማን ምን ነበር የጠበቃችሁ? እስኪ አብዛኛዎቻችሁ እስኪ comment ላይ ጻፉልኝ። እኔ በነገራችን ላይ እንደው እኔ ገምች ካላችሁኝ በፍጹም የማይገመት ነገር ነው። ገምች ካላችሁኝ እኔ አሁን ላይ ሊሆን የሚችለው ማለት ነው የናታንና የቤዛ ሰርግ ይቀራል ብዬ ነው። ገባችሁ? ለምን እነዚህ ልጆች ሁለቱ ይዋደዳሉና ነገሮች ይቀየራሉ። ሉሊትም ስራዋ ተንኮሏ ታውቆባት ከቤት ትወጣለች እንጂ በፍጹም እንደዚህ አይነት መዓት እዚህ ፊልም ላይ ያለው ብዬ አልጠበቅኩም። ግን ነገሮቹ ዝብርቅርቅ ብለዋል። አሁን ላይ ሉሊት ነገሮች በቃ እስካሁን ድረስ እዚህ ድራማ ላይ ፖሊስ አላየንም፣ ህግ ምናምን የሚባል ነገር አላየንም። አሁን ላይ በቃ ትልቁ ድራማ የጀመረው ገና አሁን ነው ማለት ነው። ሉሊትም ስራዋን መስራት የጀመረችው አሁን ነው። ከዚህ በኋላ ቤዛ ምንም አይነት እዛ ቤት ሁሉን ነገር ነው የምትቀማት። ናታን እስር ቤት ይገባል። አባቷ ሞተ፣ አለቀ። ቤዛ ስቃይዋን ብቻዋን ነው የምትቀረው አሁን ላይ ማለት ነው። ምክንያቱም ያችም የተጠርጣሪ እህት ናት ጓደኛዋ፣ አብራት መቆም አትችልም። ሉሊት ደግሞ አባትየው መረጃ ሰጥቷታል ለሉሊት ማለት ነው። ካዝና ውስጥ ያለው መረጃ የነናታንን ህይወት ሁሉ ትበጠብጣለች፣ ብዙ ነገር ታበላሻለች ማለት ነው። ከዚህ በኋላ የሀረግ ድራማ አጓጊ ሆኖ መጥቷል ማለት ነው እንደ አዲስ። እና እኔ በጣም ነው የደነገጥኩት። እውነት ይሄን አልጠበቅኩም ነበር። ግን ምን ያክል ክፉ እንደሆነች ተመልከቱ። ሰዎች ክፋት ሲያደርጉብን እንዴት እንደሆነ እስኪ አስቡት። ማን ያስባል አሁን ይሄን? ናታንን ደውላ እና ብላ ማለት በ message እሱ አባትየው እንደላካት መስላ እዛ ጋር እሱ ገላ። በነገራችን ላይ ሰሞኑን እነሱ ቤት ሰዎች እየተመላለሱ ነው። የኤፍራታ ጓደኛ በሚል አንድም ሁለትም ልጆች እዛ ቤት ይመጣሉ። በጣም ብቻ እንግዳ የሆነ ነገር አለ። ግን ልታደርገው የቻለች የምታስደርገው ሉሊትና ሉሊት ብቻ ናት። ሌላም ሰው እንዲገለው ብታደርግም እሷን ብትገለው ከእሷ ውጭ ማንም ሰው ይሄን አላደረገውም። ግን ሁሉን ነገር በአንድ ጊዜ ተቆጣጥራለች ማለት ይቻላል ማለት ነው። አሁን ላይ ሁሉ ነገር በእጇ ነው። ንብረቱ በእጇ ነው። ቤቱ በእጇ ነው። ማንንም የፈለገችው ማድረግ ትችላለች እዛ ቤት ማለት ነው። እና አሁን ላይ ነው ትልቁ ድራማው የሐረግ ድራማ አጓጊና በቃ በጣም አስተማሪ እየሆነ የመጣበት አሁን ላይ ነው። ምክንያቱም ናታን ብዙ ነገር ተፈትኖ ተፈትኖ ግን I don't know እንዴት ሊነቃ እንዳልቻለ። በቃ ይህን message ሲላክለት ቀጥታ እንኳ መደወል ቢሞክር ማለት ለምን እንደፈለገው ተጣልተዋን በብዙ ነገር አስፈራርቶታልና ደውሎ ለምን እንደፈለገው አቶ መስፍን ለመጠየቅ እንኳን መሞከር ጥሩ ነው። አሁን ላይ እንግዲህ ተመልከቱ የናታን ስልክ ላይ የተላከው message አሁን ላይ ይጠፋል። ይህን ታያላችሁ። እና ብሎ የጠራውን ታጠፋለች። በቃ ምንም አይነት መረጃ አይገኝም።
ናታን እስር ቤት ይበሰብሳል። ለጊዜውም ቢሆን እውነት ተደብቃ አትቀርም። ያው ጊዜዋን ጠብቃ ትወጣለች። ግን እስከዛ ግን ማን ይጎዳል? ምንም አይነት ጥፋት ያላጠፉት ሰዎች ይጎዳሉ። ሉሊት እንግዲህ ሁሉን ነገር በእጇ እያደረገች ነው። ቤት ውስጥ ምንም ነገር አይቀራትም። ሁሉ ነገር በቁጥጥሯ ስር አድርጋለች ማለት ነው። ያው ምኞቷን እያሳካች ነው። እንግዲህ የገኒ ዕጣ ፈንታ በጣም ያስፈራኛል ከዚህ በኋላ ማለት ነው። ምክንያቱም ገኒ እንደምታሰቃያት 100% ነው። ወይም ደግሞ ልጇን ልታግትባት ትችላለች። ብቻ ሉሊት ለገንዘብ የማታደርገው፣ የማትሰራው፣ የማትፈነቅለው ነገር የለም። እዚህ ቀደም ቤዛን እንደውም ለምትወጂው ነገር፣ ለምትፈልጊው ነገር የምትፈልጊውን ግደይ፣ የምትፈልጊውን አስወግጅ ብላ የጭካኔ ንግግር ስትናገር ነበርና እንግዲህ ቤዛም ያ ሁሉ ደስታዋ ያ ሁሉ እኔ ለቤዛ ይገባታል። በነገራችን ላይ ኤፍራታን እንኳ አሰቃየቻት። በጣም ክፉ ናት። ለኤፍራታ ሀዘን ብላ፣ ኤፍራታን ለማሳዘን ብላ የእንትን እንትን ስትል ነበር። እሷ ከጓደኞቹ ጋር ልትዝናና ዲኮ።